እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው ተመልካቾቻችን። አሁን እንግዳችንን የምናቀርብበት ሰዓት ላይ ደርሰናል። እዚህ ስቱዲዮአችን አንድ እንግዳ ይገኛሉ። ለስፖርት ቤተሰቡ አዲስ አይደሉም። እሳቸውን ብዙም ማስተዋወቅ ላይኖርብኝ ይችላል። የኢትዮጵያ እግር ኳስ ፌዴሬሽንን በፕሬዝዳንትነት አገልግለዋል። እንደዚሁም በአሁኑ ወቅት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትም ናቸው። በፖለቲካ ተሳትፏቸው የቀድሞ ፓርላማ አባል ነበሩ። እንደዚሁም በአሁኑ ወቅት የፓን አፍሪካ የፓርላማ የክብር ምክትል ፕሬዚዳንትነት በማገልገል ላይ ናቸው። እዚህ አሜሪካን ሀገር በመጡበት ወቅት አግኝቻቸዋለሁ። ዶክተር አሸብር ወልደ ጊዮርጊስ እዚህ ስቱዲዮአችን ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆዩ።
እንግዲህ አሜሪካን ሀገር ነው የተገናኘ ነው። እንደው ምን እግር ጣሎት?
አጋጣሚ የቤተሰብ ጉዳይ ነበረ። ለዚያ መጥቼ ነው የተገናኘ ነው።
መልካም ዶክተር፣ የኦሎምፒክ ኮሚቴን በፕሬዚዳንትነት እያገለገሉ ነው የሚገኘው። እንደው ከእሱ እንነሳ ብዬ ነው። እንዴት ነው የኦሎምፒክ ተሳትፎ፣ የኦሎምፒክ እንቅስቃሴው አጠቃላይ ምን የተለየ ነገር አለው? በምን ሁኔታ ላይ ነው የምትገኙት?
ያው የኢትዮጵያ ኦሎምፒክ ኮሚቴ ብዙ ፌዴሬሽኖች እና አሶሴሽኖች ጥምረት ነው። በዚያው ያው የ4 ዓመት strategic plan አለን። ከዚያም cascade የተደረጉ የአመት ስራዎችን ለይተናል። በዚያ ደረጃ በሀገር ደረጃ የሀገሪቱን መላ ስፖርት በተለይም ደግሞ የኦሎምፒክ movement ኡን በኢትዮጵያ ማስፋፋት፣ development ስራዎች ላይ መስራት፣ ስፖርት marketing ላይ እንዲሁም እንሰራለን። ያው የአቅም ግንባታ ስራም ትልቁ ስራችን ነው። ከዚያም የዓለም አቀፍ ግንኙነቱና በሀገር ደረጃ ብሔራዊ ፌዴሬሽኖችን እና አሶሴሽኖችን የማጠናከር አብሮ የመስራት ስራ፣ በዋናነት ግን ለጃፓን ኦሎምፒክ ለ2020 ዝግጅት አሁን ትንሽ ለየት የሚያደርገው እንደ በፊቱ ያው እኔ በፊትም 8 ዓመት አገልግያለሁ። የበፊቱን ለመውቀስ ሳይሆን ያው ብዙ ጊዜ ወራቶች ሲቀሩን ነው ድሮ ስራ የምንጀምረው። አሁን at least አመቱ በሙሉ የኦሎምፒኩ season እንዳለ ስለ ኦሎምፒክ እየሰራን፣ ታዳጊዎችን እያበቃን፣ የኢትዮጵያ ሕዝብ 100 ሚሊዮን ሕዝብ እንግዲህ ብዙ ክብር ይፈልጋል። ብዙ የሚገባውም ነገር አለ። ከዚህ አኳያ ሕዝባችንን፣ መንግስትን፣ የስፖርት ቤተሰቡን አጠቃላይ ስለ ጃፓን ያው destination ኑ እሱ ነው። ለዚያ እያንዳንዱ ክልልና በሀገር ደረጃም ፌዴራል መንግስትም እንዲዘጋጁበት እንዲያስቡ አብረን በመስራት ላይ ነው የምናተኩረው።
እንግዲህ ምናልባት አሁን ይሄ ብዙ ጊዜ የሚባል ነው፣ የኦሎምፒክ ውድድሮች ሲደርሱ የድረስ የድረስ የሚደረጉ ነገሮች አሉ በስፖርተኞቹም በኩል እንደዚሁም በአስተዳደሩ በኩል። እና ምናልባት አሁን ድጋፍ በማድረግ ነው የምትሳተፉት ከሌሎች ክልልም ሆነ ብሔራዊ ፌዴሬሽኖች ጋር በምን መልኩ ነው ተሳትፎ ግንኙነቱ?
ድጋፍ በማድረግ ብቻ አይደለም፣ በዋናነት ሶስትዮሽ እቅድ በማውጣት ነው። ሶስትዮሽ እቅድ መንግስት፣ ብሔራዊ ፌዴሬሽኑና እኛ እያንዳንዱ ብሔራዊ ፌዴሬሽን ጋር ፓይለት ፕሮጀክቶችን ሰርተናል። እነኛ ፕሮጀክቶች ያው በታዳጊዎች ላይ ሁሉ ብሔራዊ ፌዴሬሽኖች እና አሶሴሽኖች እንዲሰሩ እኛ በጀትም መድበን በዚያ ያንን እቅዳቸውን የጋራ አድርገን የእኛንም የእነሱንም የጋራ አድርገን ከመንግስት ጋርም የወጣቶችና ስፖርት ሚኒስቴር ማለት ነው ከእነሱ ጋር ሆነን ሶስትዮሽ እቅድ አውጥተን ነው የምንሰራው። ያ ሶስትዮሽ እቅድ ስናወጣ ለዚያ ለጃፓኑ ኦሎምፒክ ምን ልናደርግ እንችላለን? እንዴት ማብቃት እንችላለን? ከዚያ ደግሞ 27ቱንም 25ቱንም ማዘጋጀት ከባድ ነው። Prioritize አድርገናል። ማን ማን ላይ more ትኩረት ሰጥተን ግን ሌሎቹን ሳንረሳ ማለት ነው። አትሌቲክስ ላይ፣ የውሃ ዋና ላይ፣ ብስክሌት ላይ፣ እንደዚሁም ደግሞ የእግር ኳስ ላይ፣ አጋጣሚ ኢላማ ተኩስም ለመጀመር ብዙ ስራዎችን ሄደናል። አጋጣሚ አንዳንድ በዚህ በተፈጠረው ሁኔታ ከመከላከያ ጋር ስራው ስለነበረ ትንሽ ዘገየብን። እነሱም ላይ እየሰራን ነው። ተኳንዶ፣ ጁዶ፣ ተኳንዶ ላይ እየሰራን ነው። ዘንድሮ እንግዲህ እንዳያችሁት በአፍሪካ ደረጃ በተለይ ብስክሌት ላይ ኢትዮጵያ አንደኛ ነው የሆነችው። አራት ወርቅ በማምጣት ነው ኢትዮጵያ አንደኛ የሆነችው። ቦክስም ደግሞ ከረጅም ጊዜ በኋላ ነው አሁን ወርቅ ያገኘነው። በቀደም በአልጀርስ በተካሄደው የመላ አፍሪካ ኦሎምፒክ ላይ፣ የወጣቶች ኦሎምፒክ ላይ እጅግ በጣም ሰፊ ደህና ውጤት ነው ያገኘነው። ከዚያ እንግዲህ እነኝህን ስራዎች እንዴት አድርገን በጋራ መስራት አለብን። አሁን ቦክስ ላይ ስንሰራ ቦክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴ እና ወጣቶችና ስፖርት ሆነን እያንዳንዳችን ድርሻችንን ወስደን ኦሎምፒክ ምን ይወስዳል፣ ፌዴሬሽኑ ምን ይወስዳል፣ መንግስት ምን ይወስዳል ብለን በጋራ ነው እየሰራን ያለ ነው። ብስክሌትም ላይ እንደዚሁ ሁሉም ፌዴሬሽን ላይ ማለት ነው።
በስተመጨረሻ ግን ይሄንን አሁን ልፋታችሁን ወይም የሶስትዮሽ ግንኙነቱንም ፕላኑንም በተመለከተ እንደ evaluate ስታደርጉ ራሳችሁን ለምሳሌ የ2020 ኦሎምፒክ ማግስት በምንድን ነው መገለጫው የሚሆነው የውጤት መመዘኛው? ምናልባት ወጣቶችን እና አብዛኛውን ስፖርተኛ ከማሳተፍ በዘለለ በሜዳሊያ ደረጃ እንደ እቅድ የተቀመጠ ግብ አለ?
ግብ ይኖራል፣ ግን ስለ ሜዳሊያ ብዙ ይሄን አመጣለሁ ብሎ መናገሩ ተገቢ ነው ብዬ አላምንም። ለምን እኔም ማምነው የኢትዮጵያ ሕዝብ የሚገባው ክብር አለ፣ የሚገባው እውነተኛ አቀራረብ አለ። እኛ ምናችንንም ሳንቆጥብ እቅድ አውጥተን በሀቅ ህዝቡን አሳትፈን የስፖርት ቤተሰቡን አሳትፈን ያለ አድሎ ሰርተን ሙያተኛውን ስልጠና ሰጥተን ወጣቶችን ካምፕ አካዳሚ አስገብተን በሆቴል ይዘን በቃ አገሪቱ ልትወከል በሚገባት ደረጃ እነኚህን ወጣቶች አትሌቶቻችንን ማሳተፍ መቻላችንን ነው ትልቁ የመጀመሪያ ግብ የምናደርገው። ቀጥሎ ደግሞ ካለፉት የኦሎምፒክ ጊዜያት ደግሞ ብቻ ይሄን ያክል ከተሰራ ለምን ለውጥ አይመጣም የሚል ነገር አለ። ግን በዚያ ደረጃ እንዳትናገር የሚያደርጉ ብዙ ነገሮች አሉ። እኛ የምንዘጋጀውንና ከዚያም በላይ የሚዘጋጁ ሀገራት ሆነዋል። በፊት እንግዲህ እንደምታዩት በብዙ አፍሪካ ሀገራት እኛ challenge አያደርጉ ነበር ከኬንያ ውጭ። ዛሬ ዩጋንዳ ከባድ ሆኗል። ጅቡቲ ራሷ ሳትቀር ከባድ ሆናለች። ኤርትራ አሉ፣ ሩዋንዳ፣ ብዙ ሳውዝ አፍሪካ፣ ብዙ ሀገራት እያንዳንዱን ሜዳሊያ ለመቀራመት ነው እየሄዱ ያለው። በእነኚህ መሀል competent ሆኖ መውጣት፣ ጠንካራ ሆኖ መውጣት፣ በቂና ሰፊ እውቀት ይዞ ዝግጅት አድርጎ መግባቱን አስቀድመን በዚያው ልክ ደግሞ ከተሰራ ተቀናቃኞቻችን የት እንደሚወድቁ ስለማናውቅ ካልሆነ የተሻለ ውጤት እናመጣለን ብለን ነው የምናስበው።
ምናልባት ያው በውድድሩ መጨረሻ የህዝቡ ስሜት ብዙ ጊዜ ከውጤት ጋር የተያያዘ ስለሚሆን እሱን ግምት ውስጥ በማስገባት ነበር እሱን ጥያቄ ያነሳሁት። ዶክተር፣ ሌላው እንግዲህ በቅርቡ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የኃይሌ ገብረስላሴና የእርስዎ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ፊርማ ያለበት አንድ ፈይሳን አትሌት ፈይሳን በተመለከተ የእሱን መመለስ እየተሰራ እንደሆነ የሚገልጽ ደብዳቤ ያው ሁላችንም አይተነዋል። የፈይሳን እንግዲህ የአትሌት ፈይሳን ወደ ቤት መመለስ፣ ወደ ኢትዮጵያ መመለስ በተመለከተ ምን progress አለ? ምን ላይ ነው ያለው?
በመጀመሪያ ደረጃ አትሌት ፈይሳ የሀገሪቱም ጀግና ነው፣ የኦሎምፒካችንም ጀግና ነው፣ የስፖርቱ ጀግና ነው። ከዚህ አኳያ በወቅቱ አጋጣሚ ያልተደረገለት አቀባበል አሁን ሊደረግለት ይገባል የሚል ሙሉ እምነት አለን። በሌላ በኩል ደግሞ በአብዛኛው አንድ ሰው በጣም ትልቅ የሚያደርገው በውስጡ ያለውን ነገር ከራሱ ጋር ሳይከራከር ራሱን አእምሮውን አሳምኖ ለሚያምንለት ዓላማ፣ ለሚቆምለት ዓላማ በየትኛውም አደባባይ ወጥቶ መቆም ከጀግናም በላይ ጀግና ያደርጋል። ይሄ ልጅ ብዙ ጥቅሞች ቀርተውበታል። ይሄ ጥቅም ይቀርብኛል፣ ቤተሰቤ ይበተንብኛል ሳይል ለቆመለት ዓላማ መሄዱ ከምንም በላይ እኔ በግሌ በጣም እንዳከብረው እንደወደው አድርጎኛል። ብዙ ጊዜ የዚህ አይነት ሰው ስፖርቱም አካባቢ መኖሩ ስፖርቱ የብዙ ነገር መገለጫም እየሆነ መጥቷል።
እንደው እዚሁ ላይ ራስን መግለጽ እና የአትሌቶች ያላቸውን እምነት ማንጸባረቅ ሊደገፍ የሚገባ ነው የሚል አስተያየቱን ነው እያካፈሉን ያሉት። በሌላ በኩል ግን በወቅቱ እጁን አጣምሮ በገባበት ወቅትና በጋዜጣዊ መግለጫ ወቅት እዛ በነበረው ወቅት ምናልባት በአትሌቲክስ ፌዴሬሽን ሰዎች፣ በስፍራው በነበሩ ሰዎችም ለምን እንደዚህ ያደርጋል የሚል ተቃውሞ ነበር። ዛሬ ነገሮች የተቀየሩ ይመስላሉ። ይሄ ግን አትሌቶችን ነፃ የማድረጉ ነገር፣ ያሰቡትን የፈለጉትን ነገር እንዲያራምዱ መፍቀዱ በራሱ የሚፈጥረው ጥሩ positive የሆነ ተጽዕኖ የለውም?
አሁን ምንድነው ያው የስፖርት ዓላማውም ቅድም ያልኩ ጉዳይ ነው። ይሄ ልጅ በራሱ ላይ ብዙ ነገር ፈርዶ ነው ወደዛ የገባው። ፖለቲካና ስፖርት ብዙ የተገናኙ አይደሉም። ማንም ሰው ፖለቲካ አመለካከት ይኖረዋል። ይሄንን አክብሮ ስፖርቱ ላይ እንዳይደበላልቅ፣ ከዚያ ደግሞ ምን ይከተልሃል ተብሎ ምን ይከተልብኛል ተብሎ የሚመጣ ነገር አለ። ይሄ ልጅ ከምንም በላይ የሚያስከብረው በቃ ምኑም ይቅርብኝ፣ ያመንኩትን በሀገሬ ላይ ያለውን ነገር በቃ ውስጤ የማይቀበለውን ነገር አውጥቼ ልናገር ብሎ መሄዱ ለዚህም ነው ከምንም በላይ የሚያስከብረው። ለምን እንዳልኩ ይሄ ልጅ ሊደርስበት የሚችለው ፈተና ብዙ ነበረ። ብዙ ሰው ደፍሮ ያልተናገረውን ደፍሮ ያላደረገውን ነገር ነው ያደረገው። በዚህ ውስጥ selfless ሆኖ ነው የሄደው። በቃ ምንም የፈለገው ጉዳት ይምጣብኝ፣ ያመንኩትን ዓላማ ማራመድ አለብኝ፣ መልእክት ማስተላለፍ አለብኝ። በዚህ መድረክ ላይ እኔ ብናገር እኔ ጎልቼ ብወጣ እዚያ ያለውን ችግር የበለጠ ያጎለዋለሁ። ያን እንግዲህ ያላየ የዓለም ሚዲያ የለም፣ ያልተሰራጨበት መንገድ የለም። ለዚህ በዚያ ደረጃ መሄዱ ጥሩ ነው። ነፃ ሆኖ መሄዱ አትሌቶች ሁልጊዜ ነፃ መሆን አለባቸው እንዳልከው በምንም አይነት መልኩ ጫና ሊደረግባቸው አይገባም። በእምነት ነው የሚሰሩትም፣ በፍቅር ነው የሚሰሩትም። ከማንም በላይ በውስጣቸው የአሸናፊነት ስሜትም ኃላፊነትም አለ። ከዚህ አኳያ እምነቱን በእነሱ ላይ ጥሎ ኃላፊነቱን ለእነሱ ሰጥቶ በነፃነት እንዲንቀሳቀሱ ማድረጉ ተገቢ ነው።
የሚመለስበት ቀን በግልጽ ታውቋል ዶክተር? አቀባበሉስ ምንድን ነው የሚመስለው?
እንግዲህ አሁን እዚህ ከመጣ በኋላ የተቀየረ ነገር ከሌለ በ13 መስከረም 13 እንደምገባ ነው የሚጠበቀው። ከዚህ አኳያ ያው የብሔራዊ ኮሚቴ የተዋቀረም እንዳለ ነው የማውቀው። ከመንግስት አካሉ ከኦሎምፒክ፣ ከአትሌቲክስ ፌዴሬሽን እና ከተለያዩ ሰዎች የተዋቀረ ነገር እንዳለ ነው የማውቀው። Detail ኡን ደግሞ ሌላ ጊዜ update ያደርጉኝ ይሆናል።
መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። እዚህ ስቱዲዮአችን ዶክተር አሸብር ወልደ ጊዮርጊስ ይገኛሉ። በተለያዩ ስፖርታዊ ጉዳዮች ላይ ከእኛ ጋር ቆይታ ያደርጋሉ። እረፍት አድርገን የምንመለስ ይሆናል። አብራችሁን ቆዩ። ከእረፍት ተመልሰናል ተመልካቾቻችን። ዶክተር አሸብር እዚህ እኛ ጋር ይገኛሉ። ከእሳቸው ጋር ወዳደረግነው ቆይታ ነው የምናልፈው። ዶክተር፣ እንግዲህ ከኦሎምፒኩና ከፈይሳ ውሬ ስንመለስ ወደ እግር ኳሱ እንለፍ። እንግዲህ በእግር ኳስ ስፖርት ቤተሰቡ እንደሚያውቀው በርካታ ጊዜያትን በአስተዳደር ደረጃ እንደዚሁ አሳልፈሃል። በተለይ አሁን በቅርብ ጊዜ የተካሄደው የቅርብ ጊዜ ትዝታችን ነበረ። የአዲሱን የፌዴሬሽን ፕሬዚዳንት ለመምረጥ በተካሄደው ጉዞ ውስጥ በርካታ ነገሮች ተከስተው ነበር፣ ድራማዊ የሚመስሉና በመጨረሻ ሰዓት ግን እርስዎ አግልለዋል ከፕሬዚዳንታዊ እጩነቱ እና አሁን አልፏል። ካለፈ በኋላ ምን ነበረ? ምክንያቱም የተለያዩ ወሬዎች ይነሳሉ። የመንግስት ተጽዕኖ ነበር፣ አይ በሌላ በኩል የ group ስራዎች ነበሩ፣ እንደዚህ ነው የሚሉ ነገሮች ስላሉ ነው። ምንድን ነው ትክክለኛ ምክንያቱ?
እንዳልከው እግር ኳስ ላይ እኔ ቆይቻለሁ። እግር ኳስ ያው የ11ዱም ሀገር ምክትል ፕሬዚደንትም ፕሬዚደንትም ሆኜ ሰርቻለሁ። እግር ኳስ የኢትዮጵያን ፕሬዚደንት ሆኜ ማለት ነው። አሁን ግን የኔ አገባብ በጣም አጋጣሚና ያልጠበቅኩት ነው። በፍጹም እግር ኳስ ለእኔ ከ27ቱ አሶሴሽኖች እና ፌዴሬሽኖች አንዱ ነው። መግባት እቅዱም አልነበረኝም፣ ሀሳቡም አልነበረኝም። ግን የእኛ የደቡብ ክልል ካልገባህ ብለው ጠየቁኝ። እንደማልፈልግ ደጋግሜ ነገርኳቸው። ግን መግባት አለብህ፣ ስፖርቱ ተጎድቷል፣ አብረን ጠንክረን ብንሰራ ይሻላል የሚል መጨረሻ ላይ ሲነግሩኝ በቃ እሺ ብዬ ገባሁኝ። ከገባሁ በኋላ ያው የመጀመሪያው ቀን ውድድር ያው እስከዚያው smoothly ሄዷል ማለት ይቻላል። የመጀመሪያው ለጥቅምት 30 ነው ቀጠሮ የተያዘው ምርጫው ሊካሄድ ማለት ነው። ያ ቀጠሮ ተይዞ እያለ ምርጫው ያኔ ማለቅ ነበረበት። ሰብሳቢው በቃ ምርጫው አጀንዳ ውስጥ ተይዟል፣ ከአጀንዳው ወጥቶ ምርጫው መራዘም አለበት የሚል ሀሳብ ያነሳሉ። ያነሱና ምርጫ okay ይካሄድ የሚል አይካሄድ የሚል ትርምስ ውስጥ ተገባ እና ብዙ የህግም ጥሰቶች ነበሩ። አሁን ማንኛውም ሁለቱ ጉዳይ እዛ የነበረው ማንኛውም ከምርጫ ጋር የተያያዘ ጉዳይ ምስጢራዊ ድምፅ አሰጣጥ መኖር አለበት ይላል አንደኛው። ሁለተኛው ደግሞ አጀንዳን ለመቀየር 2/3 ድምፅ መገኘት አለበት ይላል። ሁለቱም አልነበረም። አንደኛ almost እኩል ነው የነበረው፣ 64 ለ66 ነው የሆነው። ይሄ 2/3 ድምፅ የለም፣ መቀየር የሚያስችል ነገር የለም።
አልሞላም።
ሁለተኛ ደግሞ ምስጢራዊ መሆን ነበረበት፣ አልሆነም። ከዚያ ሰው ተከፋፈለ፣ ተወጣ፣ ስብሰባው ተበተነ ማለት ነው በሁለተኛው ቀን ላይ። ከዚያ በቃ ያልጣማ ፍርሃቱ ተፈጠረ ብዙዎቹ ላይ፣ በተለይ አንመረጥም የሚል ስጋት አደረባቸው።
አንመረጥም የሚል ፍርሃት በእጩዎች ውስጥ ማለት ነው።
አዎ፣ በእጩዎቹ እና እንደዚያ ሆኖ የግድ የተለያየ ምክንያት እየፈጠሩ ማራዘም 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 ሆነ። እኔ በእውነት በጣም ራሴን ረገምኩኝ። ለምን እዚህ ውስጥ ገባው? እንደዚህ አይነት ነገር አይገባም፣ ሊሆንም ለህዝቡም አይመጥንም፣ ለሀገርም አይመጥንም። ብዙ ተከራከርኩኝ። ጥዬ እንዳልወጣ መሀል ላይ ክልሉ የወከለው ሰው የለም። ተጨነቅኩኝ። ምርጫው እንዲያልቅም ወይ አልቆ በገላገል ወይም መውጣት አለብኝ ብዬ ብዙ ተመካከርኩኝ፣ ከራሴ ጋር ተከራከርኩኝ። እያለው እግዚአብሔር ይስጠው ፊፋ እጩዎች እንደ አዲስ መቅረብ አለባቸው ይላል። በሚሉበት ሰዓት እኔ ለደቡቦቹ በቃ ሌላ ሰው አቅርቡ፣ በምንም አይነት መልኩ እኔ እዚህ ውስጥ አልቀጥልም አልኳቸው። እነሱም ብዙ resist አደረጉ። ግን መጨረሻ ላይ ተማመንን። እኔ እዚያ ውስጥ ካለው ምርጫው እንደማይካሄድ ከአመት አመት ሙሉ ተጓቶ ሰው የራሱን term ጨርሶ ሌላ አምስተኛ አመት ሄዶ 5 አመት ሰርቷል እንግዲህ የነበረው ፌዴሬሽን እና ወደ ስድስተኛ ሰባተኛም ሊሄድ ይችላል። እኔ እዛ ካለው ምንም እንደማይካሄድ አወቅኩ።
ለምን ዶክተር?
በቃ ወይም እኔ እዚያ ካለው ማሸነፌ የግድ ነው፣ አይቀርም ምንም። እና ከዚህ አኳያ ብዙ ደፍሮ አልሄዱም። በተለይ በወቅቱ
እርግጠኛ ነበሩ ዶክተር እንደሚያሸንፉ?
በጣም በጣም እርግጠኛ ነበር።
ከምን አንጻር እንደዛ ሊሉ ቻሉ?
No፣ እኔ አንደኛ እዚያ ውስጥ አውቃለሁ፣ መራጮች ማን እንደሆነ በጣም አውቃለሁ። ክለቦች ወደ ኢትዮጵያ አሁን ጉባኤ ውስጥ እንደምታውቀው የኢትዮጵያ ክለቦች ጉባኤ አባል አልነበሩም። ያንን ጉባኤ የፈጠርኩት እኔ ነኝ።
በእነሱ ስም ሌላ ሰው 10 15 ሰው ነው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ነበረው። 100 ምናምን ስደርስ እኔ ነኝ እስከ ፊፋ ተከራክሬ ክለቦች የጉባኤ አባል መሆን አለባቸው ብዬ ፊፋ ሚስተር ብላተርን አሳምኜ ሁሉም ነገር እነሱም አግዘውኝ ብዙ challenge እንግዲህ የደረሰብኝን ታውቃለህ። 90ዎቹ ውስጥ ብዙ ተሰቃይቻለሁ። ያ ጉባኤ ክለቦች በሙሉ የዚህ አባል እንዲሆኑ አድርጌያለሁ። ከዚያም በላይ ደግሞ ኢትዮጵያን ከ143ኛ ወስጄ 85ኛ፣ በኢትዮጵያ ታሪክ ውስጥ ኢትዮጵያ 85ኛ የሆነችው በእኔ ጊዜ ነው።
ደረጃ። አዎ።
ሶስት ጊዜ ዋንጫ አምጥቻለሁ። በዚያ ትርምስ መሀል እንኳን እያሰቃዩኝ ማለት ነው።
እሱን አሁን የዚህ የዋንጫውን ጉዳይ ምናልባት የሴካፋ ውጤት አሁን ርቆናልና ያንን ዘመን በኋላ በምናደርገው እንትን ልናነሳው እንችላለን። ግን እዚሁ ላይ ይሄንን ነገር ሁሉ ተጋፍጠው በወቅቱ የ95 አካባቢ የነበረውንም ከዛ በኋላ የነበረውንም ብዙ challenge ኦች ዶክተር አሸብር ወደኋላ ይሄዳሉ ሳይሆን እስከ መጨረሻው ድረስ ይቀጥላሉ የሚል እምነት እንዲያድር አድርጓል። እና ያ እምነቶ ያ ጥንካሬው ምን ወሰደው? በቀላሉ መሸነፍ አይደለም መተው።
No፣ ጥንካሬ መጥፋት አይደለም፣ የኢትዮጵያን ስፖርት ማስቀደም ስላለብኝ ነው። ለምን ሁላችንም እልህ ውስጥ ከገባን ሀገር ወዴት ልትሄድ ነው? ስፖርቱ ወዴት ሊሄድ ነው? ይህ ገጽታችንስ ወዴት ሊሄድ ነው? ስለዚህ የግድ መውጣት ነበረብን፣ የግድ። ምክንያቱም እዚያ ውስጥ ካለው በቃ ምክንያት እየተፈለገ ብቻ መራዘም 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 ሆነ። አሁን ከቀጠልኩት ወዴት ነው የሚሄደው? ጨርሶ የሞተው ስፖርት ወደ መቀበሩ ነው የሚሄደው። ስለዚህ እኔ አንደኛ እኔ የሚቀርብኝ ነገር የለም። አንድ በእኔ ስር ያለ ፌዴሬሽን ነው። ሁለተኛ ደግሞ ላክብር፣ የወከለኝን አካል ላክብር ብዬ እንጂ የገባሁት ፍላጎቱም ፈጽሞ የለኝም፣ አልነበረኝም። እና ከሁሉም አኳያ ሀገርም እየተጎዳ ነው። ማመዛዘን አለብኝ፣ መፍረድ አለብኝ። ስለዚህ ነው በእኔ መቅረት፣ በእኔ ይቅርብኝ መውጣት አለብኝ ብዬ መወሰኔ በጣም ትክክል፣ ምንም እንደውም ጥንካሬ ነው የሚያሳየው። ሰው አሁን በአንድ በኩል ብዙ ደጋፊ ብዙ ተከታይ ያለኝ ሰው ነኝ። ብዙ ሰው ነው ቅር ያለው፣ ግን ሳስረዳቸው ትክክል ነው ያደረግከው ነው የሚሉኝ ብዙዎቹ።
በሌላ በኩል እርስዎ እንዳይመረጡ የሚፈልጉ ሰዎች ለምንድን ነው እንዳይመረጡ የሚፈልጉት የሚመስሉት?
እንግዲህ ስፖርት በባህሪው የምታውቀው ነው። ብዙ ሀገር ላይ የተለያዩ ኃይሎች ይኖራሉ። ስፖርትን የራሳቸው አድርገው የሚሄዱ ሰው። እኔ በተፈጥሮ ቀጥተኛ ሰው ነኝ። ፍርድ እንዲጓደል አልፈልግም። አድሎ ተሰርቶ ሀገር፣ ክለብ እንዲጎዳ አልፈልግም። ከዚህ አኳያ ለእንትን አልመችም። ብዙ ጊዜ ሀቅ ለጎደለው ነገር አልመችም። ስፖርት ደግሞ በባህሪው የተለያዩ ጉዳዮች ያሉበት ነው እና ከዚህ አኳያ ያው የሚወደኝ ያለውን ያክል የሚበዛውን ያክል ደግሞ ጥቂቱ ባይደግፈኝ it's normal መሆንም አለበት። ያ ካልሆነ ጥሩም አይመጣም።
ሌላው እንደው እዚሁ ብዙ ጊዜ የምርጫ ሲመጣ አሁን ከቅርብ ጊዜ ወዲህ ምናልባት more ሽኩቻውን እንመለከታለንና አንዳንድ ከዳር ያሉ የስፖርት ሰዎች ለምንድን ነው ይሄን ያህል እግር ኳስ ፌዴሬሽን ፕሬዚዳንት መሆን ጥቅም አለው ወይ? ገንዘብ ያመጣል ወይ? ምን ያገኛሉ? እንዲያውም አንዳንዶች ነዳጅ ይቆፈርበታል ወይ እስከ ማለት ድረስ ይደርሳሉና ምንድን ነው ጥቅም አለው እንዴ ዶክተር?
No፣ አይ ሰው ይሄኛው አባባልም አስተሳሰብም ትክክል አይደለም። ለምን ብትል በእኛ ሀገር ያው ምርጫ ያልተለመደ ነገር ስለሆነ ነው። የፖለቲካ ምርጫ ብትሄድ ያው ምርጫ የለም። ዝም ብሎ እንዴት እንደሚመረጡ እናውቃለን። እግር ኳሱም ላይ ሰው ያልለመደው ነገር አለ። ይሄ friction ኑ ተገቢ እኮ ነው። ዲሞክራሲ ነው። በቃ አንተ ትወዳደራለህ፣ campaign ታደርጋለህ፣ ስለ አንተ ፕሮግራም ታስታውቃለህ፣ ስለ ማኒፌስቶ ትናገራለህ፣ ሰው እንዲያውቅ ይደረጋል። እኔ የእግር ኳሱ እውነቱን ለመናገር ወደ ፖለቲካውን ቢመጣ ጥሩ ነው የሚሆነው። ስለዚህ የትም ሀገር እግር ኳስ ላይ ሁሉም እግር ኳስ ብቻ አይደለም፣ የትኛውም ምርጫ የትኛውም ሀገር ብትሄድ፣ በተለይ ዴሞክራቲክ ሀገሮች ብትሄድ ውድድር ነው፣ የተለመደ ነው።
የተለመደ ነው።
የተለመደ ስለሆነ ሰው አይሰለችም።
እዚህ ጋር ልክ የለመድነው ሌላ ነገር ስለሆነ ብዙ ጊዜ ለምን ክርክር ይኖራል? ለምን ዝም ብሎ አንዱ አይሾምም የሚባል ነገር አለ።
ከገንዘብ አንጻር ግን ጥቅም አለው።
No, no, no፣ ገንዘብ ኪስህን ነው የምታጠፋው።
የተለየ የሚገኝ ያለህን ነው የምታጠፋው።
ያለህን ነው የምታጠፋው። በእውነት በገንዘብ ደረጃ እኔ አላውቅም።
ከነ ፊፋ ከነ ካፍ የሚመጣ
ከፊፋም ከካፍም የሚመጣ ምንም ገንዘብ ይሄ ነው የምትለው ገንዘብ የለም። ፊፋም ቢሰጥ የሚሰጠው 1 ሚሊዮን የማይጠጋ ጊዜ ነው። እኛ በነበርንበት ሰዓት እንደውም 200 ምናምን 50,000 ዶላር እዚያ አካባቢ 1 ሚሊዮን ምናምን ብር ማለት ነው። ያኔ እሱን ነው የሚሰጡት። ምን ገንዘብ አለ እንግዲህ ይሄን አምጥተህ ለፕሮጀክቶች ለስራዎች ለማዋል ምንም ገንዘብ በገንዘብ ደረጃ በጣም ምንም የሌለበት ምን አለ የእኛ ሀገር ሊግ ውድድር ብዙ ጊዜ ከውድድር ነው ገንዘብ ሊመጣ የሚችለው። የት አለ የእኛ ሀገር ውድድር የት አለ? ቢገባም 10 ብር 15 ብር ከፍሎ የሚገባ እሱም የክለቦች ነው። ምንም በቃ ዝም ብሎ በቀናነት ካየው ሀገርን ላገልግል ደግሞ passion ኑ ይኖርሃል ስፖርቱ ላይ፣ እዚያው አካባቢ ልሁን እዚያው ላገልግል። በሌላ በኩል ደግሞ ውክልና ነው። አሁን የኢትዮጵያን system ስታይ በውክልና ያንን መቀበል ያለመቀበልም ጉዳይ ነው እንጂ ገንዘብ ደረጃ እኔ በፍጹም።
ወደ ሌላኛው እንለፍ ዶክተር። እንግዲህ የኢትዮጵያ እግር ኳስ ውጤትን በተመለከተ ምናልባት ቅድም የተነሱ አንዳንድ ነጥቦች አሉ። ከዚህ በፊት የነበሩት ለምሳሌ በእርሶ ዘመን 3 ጊዜ ዋንጫ አግኝቷል ብሔራዊ ቡድኑ። ከዛ በኋላ ያለው ደግሞ በሴካፋ ተሳትፏችን በጣም ከዋንጫ ውጭ የሆንበት በጣም ዝቅተኛ የሆነ የአሳ አጥማጆች ቡድን እየመጡ የሚያሸንፉን እንደነ ሳኦቶሜ ፕሪንሲፔ ሌሎችም ሌሎችም እና የኢትዮጵያ እግር ኳስ መጠነ ሰፊ እንደሆነ ይገባኛል፣ ግን በፊት ከነበረውም እየወረደ ነው የመጣው። በፊት ያለውን ለማድነቅ ሳይሆን ግን እጃችን ላይ ከነበረውም በታች በታች ያሽቆለቆለ ነውና ምንድን ነው ችግሩ?
የኢትዮጵያ ችግር ያው ዘርፈ ብዙ ነው በጣም። አንደኛ ዋናው በተለይ ብሔራዊ ቡድን ከሆነ የምናወራው እሱ ወደ ኋላ እመጣበታለሁ።
በብሔራዊ ቡድን
ከታች የነበሩ ፕሮጀክቶች ጠፍተዋል። አሁን ክቡር አቶ መላኩ ጴጥሮስ በነበሩበት ሰዓት ለእኛ አሁን ለሴካፋ ውጤት ማማር ፕሮጀክት ላይ የሰራ ነው። እነ አዳነ፣ እነ ሰላዴ፣ እነ ሽመልስ፣ እነ አቤጋ የመጡት በሙሉ ከፕሮጀክቱ ነው። ያ ፕሮጀክት መቆሙ የኢትዮጵያ እግር ኳስ እንደው collapse እንዲያደርግ ያደረገ ይመስለኛል። በሌላ በኩል ደግሞ የትምህርት ቤቶችም ውድድር ተጠናክሮ ያለመሄዱም ሌላው ፈተና ነው። በዋናነት ግን የብሔራዊ ቡድኑን እየጎዳ ያለው አንዳንድ ክለቦች የሚይዙት ፍልስፍና ነው። ይህም ምንድን ነው? እኛ ክለባችን የሚያሸንፈው ራሳችንን ጠንካራ በማድረግ ሌላውን በማዳከም የሚል ፍልስፍና አለ። ይህም በመሆኑ ተጫዋቾች ብቅ በሚሉበት ሰዓት ተሻምተው ይገዛሉ። ይገዙና bench ያደርጓቸዋል፣ over bench ያደርጓቸዋል። እነኚህ ልጆች ያችን ገንዘብ ያዩና ገንዘቧን ወስደው አመቱን በሙሉ ሳይጫወቱ ይቆያሉ። ብሔራዊ ቡድን እንግዲህ ማን ይጫወት? ብሔራዊ ቡድን ላይ የሚጫወት ተጫዋች ይጠፋል። ከዚህ አኳያ ይሄኛው ነገር በጣም መቆም ያለበት።